السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬም እንግዲህ በኢትዮጵያ ኩሽና ኑሮ በዘዴ መጥቼላችኋለሁኝ ማለት ነው። ውሎዬን አሳያችኋለሁኝ። እንደምትወዱት ተስፋ አደርጋለሁ። ቪዲዮን እስከ መጨረሻው እየተከታተላችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። በዛውም እንግዲህ አንዳንድ comment ኦች የሰጡኝን አስተያየት ተከትዬ የምሰራቸውን ነገሮች የማሳያችሁ ይሆናል ማለት ነው። አንዷ እህቴ ምናለች እንግዲህ ስቶቭ አትጠቀሚም እንዴ? ለምን ስቶቭ አትጠቀሚም ብላለች። እንግዲህ የእኛ ስቶቭ ይሄ ነው፣ የእናቶቻችን ስቶቭ ያደግንበት ማለት ነው። መብራት ቢኖር ብዙ ነገር በሰራን ነበረ። መብራት እያለ መቼም ሰው በእንጨት አይጠቀም አይደለ? በእንጨት በክሰል ከተማ ያሉ ሰዎች እንደውም እንደ ደሴ ምናምን ማለት ነው፣ ከተማ ስላችሁ እና እዛ አካባቢ ያሉት በክሰል የሚጠቀሙት መብራት ሲያጡ ነው አይደለም። ስለዚህ እኛ ጋር ጭራሽ መብራት የለም፣ ለቻርጀር ብቻ ነው በነገራችን ላይ። እና ለዛ ነው ውዷ እህቴ ለምን ስቶቭ አትጠቀሚም ያልሽኝ ማለት ነው። ወድጄ አይደለም፣ የእኛ ስቶቭ ይች ናት። ያው አትሰቡ እንዴት ነው የሚቀነሰው እሳቱ እንዴት ነው የሚጨመረው የሚለውን ደግሞ በስቶቭ እንደዚህ እያሽከረከራችሁ እንደምትቀይሩት እና እንደምትጨምሩት እና እንደምትቀንሱት የዚህን ደግሞ የማሳያችሁ ይሆናል የእኛን ስቶቭ ማለት ነው ውዶችዬ። እና እዚህ ጋር ያው እያቁላላሁኝ ነው። ዛሬ የምሰራው አተር ክክ ነው። አተር ክክ እንግዲህ ጣሳ 350 ብር ገብቷል። 360 እያሉ ነው። ያው እንግዲህ አንዳንድ ጊዜ ወጣ ወረድ ይላል አይደለ ገበያ፣ እና አንድ አይነት ዋጋ ላይ አይቆይም። እዛው አንድ ገበያ ላይ ራሱ ማለት ነው። ሳምንት ከጨመረማ ተውት። በርበሬ አሁን ስንት ነበር በባለፈው ያልኳችሁ? ኪሎ 1 ኪሎ 1000 ብር ነበር አይደለ? አሁን 1300 ብር ገብቷል። ሰው እንግዲህ በየሳምንቱ 100 ብር መጨመሩ አይቀርም። ብቻ አልሐምዱሊላ እላችኋለሁኝ። ይሄንን ይመስላል። እና እንግዲህ በርበሬ ተወደደ ብለን በርበሬ መጠቀማችንን አልተውንም። አተር ክክ ተወደደ ብለንም መጠቀማችንን አልተውንም። አልሐምዱሊላ አላህ ሪዝቃችን ከዚህ በላይ ያስፋልን። እና እንግዲህ ያው አተር ክክ ልሰራ እያቁላለሁኝ ነው ማለት ነው። ዛሬ እንደምታውቁት ቅዳሜ ነው። መርሳ ውጫሌ ገበያ አለ እና እናቴም እንግዲህ ገበያ ናት የለችም። ዛሬ አባቴን ነው እንግዲህ ምሳ ቡና ምለው ማለት ነው። እና ይህንን ይመስላል። እያቆላላሁኝ ነው እንግዲህ ክኬን አብስያለሁኝ በጎን ቁሊቴን እያበሰልኩኝ ነው እንደዚህ እያደረግኩኝ። እና እንጨት አበዛሽ ምናምን የምትሉም ልጆች አላችሁ። እንጨት ተርፎኝ አይደለም በነገራችን ላይ፣ ግን እንጨት ቀስ አድርጌ አንድ ሁለት እንጨት አድርጌ እንትን ልበል ልስራ ካልኩኝ አይፈጥንልኝም። ገብታችኋል? ቀስ እያለ እየለዘዘ እንትን ከሚል ቶሎ ብዬ ጨራርሼ እንትን ለማለት ፈልጌ ነው። እና እንጨት የለንም ሲጀመር በጣም ውድ ነው እኛ ጋር እንጨት። እና ቁሊቴን ካበሰልኩኝ በኋላ እንደዚህ ክኬን እጨምራለሁኝ ማለት ነው። በስከ መጨረሻ ወጡን እንግዲህ እየከደንኩኝ እየከፈትኩኝ ታውቁታላችሁ። እንግዲህ ይሄን አልነግራችሁም። ወጤን አበስላለሁኝ። በጣም ነው የምወደው በነገራችን ላይ ክክ ወጥ። እኔ ከዚህ በፊት የሚገርማችሁ ነገር ጨጓራ ተብዬ ታምሜ ማለት ነው ክክ በቃ ቤተሰቦች ሲበሉ ሲሸተኝ በቃ በጣም እንትን ነበረ፣ እኔ ስለተከለከልኩ ማለት ነው። እና በዚህ አጋጣሚ በዚህ በሽታ የምትጠቁ አላህ አፊያችሁን ይስጣችሁ። በጣም ከባድ ነው። ወላሂ ሰው በልቶ በሽታውን ቢችል ይሻላል እንጂ ከምግብ ተከልክሎ በጣም እንትን ይከብዳል። እና አላህ አፊያችሁን ይስጣችሁ። እና ውዶችዬ እንደዚህ አሁን እሳቱ ትንሽ በዛ ሲልብኝ መቀነስ ስፈልግ እንጨቱን አወጣዋለሁኝ ማለት ነው። መጨመር ስፈልግ ደግሞ ያው በደንብ አነድበታለሁኝ። የኛ ስቶቭ የምትጨመረውና የምትቀነሰው እንግዲህ እንደዚህ ነው ውዶችዬ። እና ያው ወጡ ትንሽ ረጋ ብሎ እንዲበስል ይኸው አንዲት እንጨት ናት እቺ ያደረኳት። ይቺ ያው ትንሽ የተወሰነ ሰዓት ታበስለዋለች። ለዛ ሌሎቹን አወጣቸዋለሁኝ ማለት ነው። ከዛ ተቀነሰ ስቶቡ። እና ይሄን ደግሞ በኋላ አላስገባው ስለምችል አመድ እንደዚህ ነው በተና አደርግበትና የማጠፋው ማለት ነው። ውሃ ካደረኩበት በኋላ እንትን ስለሚልብኝ አልነድም ስለሚለኝ ድጋሜ ሳስገባው በአመድ እንደዚህ አጠፋዋለሁኝ ማለት ነው። ከዛ በቃ መልሼ ስፈልግ አስገባዋለሁኝ። እና እንደዚህ አድርጌ ያው ወጤን ሰርቼ ጨረስኩኝ። እንግዲህ ወደ መጨረሻው አካባቢ ላይ ነው ወጡ እንደምታዩት እየበሰለ ነው። እና ውዷ እህቴ የኛ ስቶቭ ይህንን ይመስላል። መብራት ቢኖር እንግዲህ ስቶቭ መጠቀም የሚጠላ የለም፣ ስለሌለ ነው ልሻለሁኝ የኔ ውድ እህት። እና ወጤ እንግዲህ እያበቃ ነው። መጨረሻ በደንብ ከመብሰሉ በፊት ትንሽዬ ጨምርበታለሁ። ይሄ ምንድን ነው የምትሉት ማጂ፣ ግን ሌላ ስም አለው መሰለኝ፣ ክኖር ነው ምናምን እንጃ አያያዘኝም። እና ቆሻሻ መጣያ ምናምን እንደዚህ ፌስታል ሌላ ቦታ እንጥልም፣ እሳት ውስጥ አስገብት በቃ እድሜ ለእሳት የማይበላው የለም። እና እንደዚህ ፌስታል ምናምን ነገር ምናምን ነገር ስታገኙ ወደዛ ከመጣል እንዳያቆሽሽ እዛው እሳት ውስጥ ጨምሩታላችሁ ማለት ነው። እና ከዚህ በኋላ ደግሞ ወጡ እስከ መጨረሻው እስከሚበስል ድረስ ደግሞ ብረት ምጣድ እዚህ ጋር አዘጋጅቻለሁኝ ቡና ምቆላበት ማለት ነው። በባለፈው ምን አይነት comment ሰጥታችሁኛል? በመጫሪያው በእሳት መጫሪያው ማለት ነው ነው እንዴ የምትቆይ ቡናውን አላችሁኝ። ግን ያም ብረት ምጣድ ነው፣ ግን ስሱ ስለሆነ ነው። እና አሁን በወፍራሙ እስኪ በእናንተ አስተያየት በወፈር ባለ እንትን ብረት ምጣድ ቆይ ብላችሁኛል። እሺ በዛ እስኪ ቆላለሁኝ። እዚህ ጋር ደግሞ ይቺ ብረቷ ነበረች የምንቆላባት እና ቡናው ወዝ የማያመጣው ለዚህ ነው። ቡናው ወዝ እንዲያገኝ ከፈለግሽ በማንኪያ ቆዩ እና ሞክሪ ብላኛለች አንዷ እህቴም። እስኪ በዚህ ልሞክረው ነው አሁን እንግዲህ። በነገራችን ላይ እሳቱ ሲነድ እንደዚህ ራቅ ካላለ እጃችሁን እንትን ይላችኋል። ግን እጄን እያቃጠለኝም ቢሆን እስኪ ጉዱሌው ብዬ እየቆላሁት ነው ማለት ነው። ቡናው ወዛለ የለውም። እስኪ በብረት ማንኪያ ቆልቼው የሚለውን ሞክሬ እያየሁት ነው። ወዙ እንግዲህ እየመጣ መሰለኝ። ያው በነገራችን ላይ ይሄ የቡርቃ ቡና ነው እና በእጄ አሁን ከክቼው ነው፣ ከክቼ አንፍሼ እንትኑን አገዙን አንድ ላይ ጨምረዋለሁኝ እምላችሁ አንድ ላይ ጨምረዋለሁ። ለብቻ ቆልቼ አንድ ላይ ይወቀጣል ማለት ነው። ቡናዬ እንደምታዩት በሚያምር መልክ ማለት ነው። እናቴ በነገራችን ላይ አትወድም እንደዚህ ጠቆር ሲል ምናምን፣ እንደዚህ እንትን የመሰለ ከርቢ የመሰለ አቆላል ምናምን ትላለች እና የምትወደው የዚህ አይነት color ነው ቡናው። ትንሽ ቁርንፍድ እንዳያችሁት ጨምሬበታለሁኝ። ቁርንፍዱ በጣም አሪፍ ነው። ለምን አገዝም ስለሚገባበት ጣዕሙ አሪፍ እንዲሆን። አገዝ የምናስገባው ደግሞ ያው እንግዲህ ቅሽር 1300 ብር ገብተዋል ጣሳው። ይሄኛው ድፍኑ ደረቅ ቡና ደግሞ 500 ብር ነው። ስለዚህ 500 ብር ገዝተን እንከካና ከዛ ኑሮ በዘዴ የሚላችሁ እንግዲህ እንደዚህ ነው። ቅሽሩን ብቻ ከምትጠጡ ይሄንን አገዙን እንደዚህ አሪፍ አድርጋችሁ ለብቻው ማለት ነው ትቆሉታላችሁ። ከለሩን እንደነገርኳችሁ ልክ እንደ ከርቢ ሲመስል እንደዛ አድርጋችሁ ትቆሉትና ከዛ ማቀላቀል፣ ከዛ እንትን ስለ ቁርንፍድ ስላለበት እመኑኝ በጣም ነው የሚጣፍጠው። ወላሂ እንደውም ቅሽሩ ብቻውን ሲሆን ይመርዛል። እና እንደዚህ አድርጌ ቆላውና ከስር እንደማረር ያለው ያው ደቃቃው ስለሆነ እሱን አንጓላችሁ ከላይ ያለውን ታስገቡታላችሁ። እንደምታዩት አንድ ላይ አድርጌ ቀላቅለዋለሁኝ ከአገዙ ጋር ማለት ነው። ከዛ ቁርንፍድም አለው፣ በጣም አሪፍ የሆነ ቡና ትጠጣላችሁ። አያችሁት? በቃ ለጣዕሙም ቁርንፍድ አስገባችሁበት፣ ደግሞ ለውድነቱ ደግሞ ውድ ስለሆነ እንግዲህ ቅሽሩ ጋር ሲሆን አሁን ይሄ እንግዲህ ደጋግማችሁ ትጠጡታላችሁ ማለት ነው። አሁን እኔ ለአባቴ ነው ቡና እያፈላ ያለሁት። ከዛ እናቴ ትመጣለች፣ ከዛ ነገ ጠዋት፣ ከዛ እንደዚህ እያለ ዱቄቱ ይቀመጥና ለብዙ ጊዜ ይሆናል ማለት ነው። እና ውዶችዬ ጀበናዬን ጥጃለሁኝ። ያው ለአባቴ ነው እማፈላው፣ እኔም ጠጣለሁኝ። ልጅ ራሱ በነገራችን ላይ በጣም ቡና ይወዳል እና እየተጠባበቀ ነው። እንደውም እንደምታዩት በጣም ፈታ ያለ እንደዚህ ብራውን የሆነ ዱቄት ነው የሚወጣላችሁ። በጣም ነው የሚያምረው። ቡናውን ስቀዳ አሳያችኋለሁ። ደግሞ እንደዚህ አድርጌ አሁን ፈርሻለሁኝ። ያው ከዚህ በፊት እንደሰራሁት ቪዲዮውን ለአባቴ እንደዚህ ሳቀርብ ያው በሰርቪስ ነው በቃ እሱ እንደዚህ ጭሳጭስ ምናምን ነገር እንደዚህ አይመቸውም፣ እኔም አይመቸኝም። አባቴና እኔ አንድ ነን። እንደዚህ አድርገን ነው የምንጠጣው ቡና።
በቃ ይሄ ከቀረበ ይበቃናል። አንድ ስኒ ለሱ አንድ ስኒ ለኔ አለቀ። እንግዲህ ቤታችን የምናደርገውን ነገር ነው የማሳያችሁ እና እንደዚህ አድርገን ልንጠጣ ነው ቡናችንን። ኑ ቡና ጠጡ እላችኋለሁ። ምሳችንን በልተናል። እንግዲህ ያው ከካሜራ ጀርባ ልጄ በነገራችን ላይ የሚጠብቀው ቡና ነው። ቡና እያለ እየተጠባበቀ ነው። መራራውን ብሰጠው ራሱ የሚገርማችሁ ነገር በ comment ላይ መራራውን ስጪው እንዳይጠጣብሽ ብለውኝ መራራውን ስሰጠው ራሱ እየመረረው እያለ ራሱ እየጠጣው ነበረ። እንግዲህ በምን እንደማስቆመው አላቅም። እና እንደምታዩት አያምርም? ቡናው በጣም ነው የሚያምረው። ይህንን የመሰለ ቡና እንግዲህ ማፍላት አለባችሁ። እንደነገርኳችሁ ከለሩን አንዳንድ ጊዜ እንደዚህ ቪዲዮዎች ላይ ሳይ ቡናውን ሲቆሉ ጥቁር ያደርጉታል። እኔ ይገርመኛል፣ እንዴት አይመራቸውም እንዴ ምናምን እላለሁኝ። የሚገርማችሁ ይኸው ልጄ አሁን ሁለት ስኒ አይደል ያመጣሁት እዚህ ጋር ሶስተኛ ስኒ ይዞ መጣ ለራሱ ማለት ነው። እኔ እንዳይጠጣ ብዬ በቃ እንትን ብዬው ነበረ። እሱ ግን ሊጠጣ መጣ። ለምንድን ነው ስለ ቡና ልጠጣ ነው ቅጂ እያለ ነው እንግዲህ እየተጨቃጨቀን ነው እላቸዋለሁ። እስከ መጨረሻ ትንሽዬ ቡናና ውሃ አደረግኩለት እየጠጣ ነው። እንግዲህ ምንም ማድረግ አልቻልኩም። እስኪ ማስቆሚያ ሌላ ዘዴ ካለ እስኪ comment ላይ አስቀምጡልኝ። በፍጹም አልቻልኩትም። ልጁን ደግሞ ሱስ ይዞት መከራ እንዳያሳየኝ እና አስተያየት ካላችሁ comment ላይ እስኪ ጻፉልኝ ውዶችዬ። የዛሬው ቪዲዮ ይህንን ይመስል ነበር። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ ተመልሰን እስከምንገናኝ አላህ ሰላማችሁን ብዝት ያድርገው፣ ሀገራችንም ሰላም ያድርግልን። والسلام عليكم ورحمة الله وبركاته።